السلام عليكم ورحمة الله وبركاته። እንኳን ወደ ዜድ Perspective YouTube channel በሰላም መጣችሁ። በዚህ ቻናል እንግዲህ ስለ ማንኛውም ነገር የተሰማኝን ሀሳቤን የምገልጽበት የማዋይበት ነው ከእናንተ ጋር። እናንተ ደግሞ በ comment ሀሳባችሁን ታስቀምጣልኛላችሁ። Subscribe በማድረግ ጀምሩ። ይሄ የመጀመሪያ ቪዲዮ ነው። እንግዲህ ዛሬ ልሰራ ያሰብኩት ቪዲዮ ስለ ሰሞኑ ስለ ትዳር ነው። ያው አንድ ሚስት ለባሏ ገንዘብ መስጠት አለባት ወይስ የለባትም በሚለው ነው። ያው ሰሞኑ እንደምታየው ወንድማችን ሚስቱን ወደ አረብ ሀገር ልኮ ከዚያም ገንዘብ ላኪልኝ ሲላት እንዳላከችና በዛም እንደከፋው ተናግሮ ነበርና በሱ ምክንያት ሰዎች በሁለት ጎራ ተከፍለዋል። እነሱም አንዳንዶች ለምን እንዴት ባልሽን ትከጃለሽ? ለባልሽ ያልሰጠሽ ለማን ልትሰጪ ነው ብለዋል። ሌሎች ደግሞ እሱ እዛ ኢትዮጵያ በሰላም በሀገሩ ተቀምጦ አንቺ ምን በወጣሽና ነው የምልኪለት? ደግ አደረግሽ ብለዋታል። እና የኔን ደግሞ ሀሳብ ላካፍላችሁ መጣሁ። የኔ ሀሳብ ምንድን ነው? አንድ ባልና ሚስት እንደ አንድ ባልና ሚስት normally ሚስት ባሏን ማገዝ አለባት ወይ ብትሉኝ of course ነው የምለው። ግዴታም ነው። የራሴን አመለካከት ነው የምነግራችሁ። ግዴታም ነው ብዬ ጭምር ልነግራችሁ እችላለሁ። ምክንያቱም አንድ ባልና ሚስት አብረው ሲኖሩ ተማምነው ተዋደው የነገ ህይወታቸውን እስከ መጨረሻ አንድ ላይ ነው። ቤታቸው አንድ ላይ ነው። የሚበሉት አንድ አይነት ነው። የሚጠጡት አንድ አይነት ነው። ልጆቻቸው የጋራ ናቸው። ቤታቸው የጋራ ነው። እሱ በልቶ እሷ ጾሟን አታድርም። እሷ በልታ እሱ ጾሙን አያድርም። ልጆቻቸውም የጋራ ናቸው። ህይወቷ ህይወቱ ህይወቱ ህይወቷ ነው እና ህይወቷን፣ ስጋዋን፣ ፍቅሯን፣ እድሜዋን የሰጠችውን ሰው ገንዘብ መከልከል ልክ ነው ብዬ አላስብም። ተራ ነገር ነው ገንዘብ ከሌላው አንጻር ሲወዳደር እና እንደዛ ብዬ ነው የማምነው። ታዲያ ይቺ ልጅ እንደዛ ካመንሽማ ይቺ ልጅ እኮ በቁርባን ያገባችውን ባሏን አልሰጠችውም እና ምን ትያታለሽ ብትሉኝ እሷም ትክክል ናት እላለሁ። ምክንያቱም ከአሁን በፊት በጣም ብዙ እህቶች ለባላቸው ብዙ ነገር አድርገው ተከድተው መጥተው ሲናገሩና ሲያለቅሱ አብዛኛው ሰው አይዞሽ፣ አብሽሪ፣ ባልሽ ከዳሽ እንጂ አንቺ ጥሩ ሚስት ነበርሽ ያላችሁ የለም። ጅል፣ ጅላንፎ፣ ነፈዝ ምናምን የተባሉት ጭራሽ ተሰድበዋል። እና ምናልባት እሷም ሰጥታ ቢሆንና የእነሱ እድል ቢደርስባት ኖሮ ገንዘቧንም አጥታ ባሏም ጋር አብራ ሳትሆን ስድብም ትሸከም ነበረ። እና ከዛ ካየችውም አንጻር አሁን ላይ ከምንሰማው ከምናየው ታሪክ አንጻር አይደለም ሌላ ሌላ ነገር ብዙ ነገር ማድረግ ለባላችን ባል ማግባት ራሱ በጣም የሚያስፈራ ነገር ሆኗል። አብዛኛው ሴት የሚያገባው ልጅ ለመውለድ ሲል እስከ ዛሬ ለምን አላገባሽም ላለመባል ነው እንጂ በጣም የሚያስፈራ ሁኔታ ላይ ነው ያለው። እና በዚህ አጋጣሚ ወንድሞቼም የምመክራችሁ ነገር please ወንድ ብቻ ሳይሆን ወንዳ ወንድ ሁኑ። ተፈጥሮ ፈጣሪ ከሰጣችሁ ጸጋ በተጨማሪ እናንተ ኃላፊነት ይሰማችሁ። በቃ አላህ የሰጣችሁን ወንድነት ጥንካሬ በመጥፎ አትጠቀሙት፣ በሀላል መንገድ ተጠቀሙት። ቤተሰባችሁን ለማስተዳደር፣ ሚስታችሁን ለማስተዳደር ኃላፊነት ይሰማችሁ። ለእህታችሁ፣ ለእናታችሁ፣ ለልጆቻችሁ፣ ለሚስታችሁ ኃላፊነት ሲሰማችሁ ነው ወንድ የምትባሉት። ወንድ ማለት እንደዛ ነው እንጂ aggressive ለ aggressive ነት abuse ለማድረግ አትጠቀሙት። በዚህ መንገድ ከቀጠለ ለነገ ለታናናሽ ወንድሞቻችሁና ለልጆቻችሁ በጣም የሚያስጠላ ህይወት ነው እያወረስናቸው ያለው። ምክንያቱም ፍጹም መተማመን ጠፍቷል። መተማመን ከሌለ ደግሞ ሰው መኖር አይችልም። እንዴት ነው ያለ መተማመን መኖር የሚቻለው? መጋባት የሚቻለው እንዴት ነው? አይሆንም እኮ። Please ወንድሞቻችን እንዋደድ፣ እንተማመን፣ ኃላፊነት ይሰማን፣ እንፋቀር፣ እንጋባ፣ እንዋለድ ነው የምላችሁ። ሀሳቤን ከወደዳችሁት like፣ share አድርጉ። Comment ላይ እናንተ ሀሳብ ካላችሁ አስቀምጡልኝ። አመሰግናለሁ።